አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። አላህ በያላችሁበት ሰላማችሁን እጥፍ ድርብ አድርጎ ያቆየልኝ። ዛሬ በሁለት ወሳኝ ባልኳቸው ጉዳዮች መጥቻለሁ ማለት ነው። በእርግጥም ምስጢር ነበሩ እኔ ጋ፣ እነኚህ ሁለት ነገሮች ምስጢር ሆነው ቆይተዋሉ። ዛሬ ግን ከእናንተ አይበልጥምና አፈርጣቸዋለሁ ማለት እንግዲህ ምስጢሩ ምንድን ነው? እኛ የሰው ልጆች ሁላችንም በህይወት ስንኖር፣ ህይወትን ስንቀጥል የመጀመሪያው ነገር ከሰው ጋር ተግባብቶ ማህበራዊነት፣ ጓደኝነት፣ ወንድም እህት፣ ብዙ ነገር እንዲሁም አልፎ ይኸው በስደት ላይ ከባዳዎች ራሱ፣ የእኛ ዜጋ ካልሆኑት ራሱ ተዋህደን እየኖርን ነው፣ ከአሰሪዎቻችን ብዙ ነገር። በዛ መሀል ምን አለ መሰላችሁ? በመጀመሪያ ስለ ምስጢሩ ጉዳይ ልመለስና አንድ በጣም የምወዳት በጣም የምቀርባት ጓደኛዬ ሁለት ነገሮችን ነግራኛለች። መቼ ነው ሹክ ያለች እንዳትሉኝ አቆየሁባችሁ እና ወላሂ አረሳው መቼም ማለት ነው። በነገሮች በጨዋታዎች አንስተን ነው ይሄን ነገር የነገረችኝ። ሁለቱን ምስጢሮች። ሁለቱ ምንድን ነው? በዚች ምድር በህይወት ስትኖሪ ሁለት ሰዎች አሉ ባንቺ ህይወት ውስጥ ብላኛለች። ሁለት ሰዎች በህይወትሽ ውስጥ ይኖራሉ። ያ ማለት በእያንዳንዳችን ህይወት ውስጥ አሉ ማለት ነው። በእኔ ብቻ እንዳይመስላችሁ፣ ወደ ራሳችሁ ተመልከቱ። በአሁን ጊዜ ይህንን ቪዲዮ ስታዳምጡ ወደ ራሳችሁ መለስ ብላችሁ የሆነ የተወሰነ ራሳችሁን ማስተዋል እንድትችሉ ነው ግንዛቤ እንዲኖራችሁ ማደርገው። እና የመጀመሪያው ነገር በህይወታችሁ ስትኖሩ በምታደርጊው በእያንዳንዱ እንቅስቃሴ አለችኝ፣ በእያንዳንዱ በስራሽ ሊሆን ይችላል፣ በተለያየ በኑሮ style ሽ፣ በተለያየ በምትመሪያቸው ነገር የመጀመሪያው ሰው ሁሌ ካንቺ ቀድሞ መገኘት የሚፈልገው ነው። ሁሌ ማለት ነው። ያ ማለት አንቺ ያለፍሽበትን ሂደት እንኳን ሳያሟላ ተራሩጦ እንደምንም አላማው ምንድን ነው? አንቺን መቅደም፣ ከአንቺ በፊት ሆኖ መገኘት። ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ያ እንግዲህ እንደ አኗኗራችን፣ እንደ ሰው ተዋህደን እንደምንኖረው ሁኔታ ይወስነዋል። በእያንዳንዳችን ህይወት ውስጥ ግን እንደዛ አይነት ሰዎች አይጠፉም። የመጀመሪያው ነው። እነኛ ሰዎች ታዲያ ምን አድርጊያቸው ነው ያለችኝ? ሁሌ አንቺ ያለፍሽበትን መንገድ በምን አለፍሽ እንዴት ወዴት ሳይሉ መሽቀዳደም፣ በቃ ቅድሚያ ሆኖ ለመገኘት መራሯጥ ብቻ ማለት ነው። እነኛን ሰዎች እነሱ ሊቀድሙሽ በተራሯጡ ቁጥር እነሱ ተራሩጠዋሉ ብለሽ በፍጹም አንቺ ካለሽበት መጀመሪያ ከያዝሽው አቋም በቃ እየኖርሽው የነበረበትን የ speed እንትን አትጨምሪው፣ አትቀንሺው፣ ታያቸው ይለፉሽ ነው ያለችኝ ማለት ነው። ይሄንን አስተንትኑት። ከኔ በበለጠ ወደ ራሳችሁ፣ ያ ሰው ማን ሊሆን ይችላል? እኔ በህይወቴ እንዴት ነኝ? ለሌላ ሰውስ እኔ እንደዛ እየተሽቀዳደምኩ ነው ወይ? አከሌ አድርገዋለች ብዬ ዝም ብዬ እያልኩ ነው ወይ? አንድ ምሳሌ ላንሳላችሁ በዚህ። ለምሳሌ ወደ በእኛ በሴቶች ለምሳሌ አንዲት ጓደኛሽ የሆነ ልብስ ገዛች እንበል። የሆነ ልብስ ገዛች። እንግዲህ ያቺ ሴት ልብስ ስትገዛ፣ ያንን ቀሚስ ስትገዛው የሰውነቷን ከቅርጿ ጋር አለ አይደለ፣ ከተለያየ ነገር ጋር፣ ከእሷ ጋር፣ ከሰውነት ጋር፣ ከመልኳ ጋር፣ ከቁመናዋ አይታን የገዛችው። ሁለተኛዋ አንቺ ከሆንሽ የምትገዢው እሷ ስለገዛችው ለብሳው ስላየችው ብቻ እንጂ የገዛሽው ያኔ ብዙ ጊዜ ሁለተኛዋ ስትገዛ ያንን ሁሉ እሷ ያየችውን አይታ ማለት አይደለም። ያቺ ስለገዛችው ብቻ ነው። እሷ እንዴት ብቻ ትለብሰዋለች አይነት ነገር ወይም የእሷ አማረኝ ነገር ነው። ስለዚህ የመጀመሪያዋ እንዳትለብሰው አትከለክላትም፣ ትልበሰው። ግን ምን አይታ ወዴት ግልጽ ነገር ነው። እንደ መጀመሪያ ምሳሌ ቢሆን ይህ አሪፍ ነው። ስለዚህ ሁለተኛው ደግሞ ሁለተኛው ሰው ማን ነው? የመጀመሪያው እሽቅድድም አድርጎ እናንተን ተሽቀዳድሞ መቅደም፣ ከእናንተ ቀድሞ መገኘት፣ ከእናንተ ሁሌ በምታደርጉት እንቅስቃሴ የሚሽቀዳደም ከሆነ፣ ሁለተኛው ሰው ደግሞ ወደ ኋላ የሚስባችሁ በእያንዳንዱ በምታደርጉት በስራችሁ በምታመጡት idea፣ ለምሳሌ ሀሳቦችን ለስራ፣ ከሰው በመግባባት ባላችሁ ነገር፣ በኑሮ በቃ በተለያየ ነገር ወደ ኋላ የሚስባችሁ ሰው አለ። ያ ሰውስ ከባድ ነው በጣም።
ወደኋላ ሲስባችሁ ወደ ራሱ ነው የሚስባችሁ። የመጀመሪያው ቀድሞ አልፏችሁ መሄድ ሲሆን፣ ሁለተኛው ደግሞ ወደ ራሱ ነው የሚስባችሁ። ያ ሰው በጣም ከባድ ነው። ለዛ ሰው ታዛዥ መሆን በጣም ከባድ ነው። ማስተዋል ያስፈልጋል። ሁሌ እኔ የኖርኩትን ኑሮ አንቺም ኑሪ አይነት ነገር፣ እኔ ያልደረስኩበትን አትድርሺ፣ ነይ ተመለሺ። የስራ ሀሳብ ስታመጪ ሊሆን ይችላል። ህይወትሽን በምትመሪበት በትዳር በአንዳንድ እንትኖች ሊሆን ይችላል። እነሱ ያላደረጉት ከሆነ ወደ ራሳቸው ይስቡሻል። ስለዚህ ለዛ ሰው፣ ለሁለተኛው ሰው የአንቺ መፍትሄ ምንድነው መሆን ያለበት? የአንቺ መፍትሄ አሁንም አለመጎተት፣ እሱን ለመሸሽም አትሩጪ። የመጀመሪያ አቋምሽን መልቀቅ የለብሽም። የመጀመሪያ አቋምሽን መልቀቅ የለብሽም። ለመጀመሪያው ሲሽቀዳደም አንቺን ለማሸነፍ፣ ከአንቺ ቀድሞ ለመታየት ሲሽቀዳደም speed ሽን ያኔ ፍጥነትሽን የነበርሽበትን አልቀነስሽም፣ አልጨመርሽም አይደለ? ለሁለተኛውም ሰው ወደኋላ ሲጎትትሽ አትጎተችለት። እንደገና እንዳይደርስብሽም ብለሽ ደግሞ የሌለ እንትን አምጥተሽ አትፍጠኝ፣ ባለሽበት ቀጥይ። እነኛ ይሄንን ምስጢር በህይወትሽ ሁለት ሰዎች ሁሌም አብረውሽ አሉ፣ የትም ብትሄጂ አይጠፉም ብላ ያጫወተችኝ፣ ይሄንን ነገር እንደ ምስጢር የነገረችኝ ጓደኛዬ በመጀመሪያ እጅግ በጣም አድርጌ አመሰግናታለሁ። ምክንያቱም ካስተነተን ነው ምናልባት እኔ በጠቀስኩት ምሳሌ ሳይሆን በራሳችሁ፣ አሁን ለምሳሌ እኔ እንዴት ነኝ፣ ነገሮችን ሳደርግ ሰው ስላደረገ ነው ወይስ እኔ አዲስ ነገር ለመሞከር ዝግጁ ነኝ፣ እንዴት ነኝ ብላችሁ ወደ ራሳችሁ ስትሉ የበለጠ ጨዋታው ይገባችኋል ማለት ነው። እና ሁላችንም በህይወታችን የምናሳልፈው ነገር አለ። ሁላችንም የተለያየ ርዕስ ይዘን፣ የተለያየ ታሪክ ይዘን፣ የተለያየ መልክ ይዘን የምናሳልፈው ነገር አለ። ስለዚህ ለእያንዳንዳችን የተሰጠን ነገር አለ ማለት ነው። እኔ በእሷ አልኖርም፣ እሷ በእኔ አትኖርም። አንድ የሚያደርገን ግን ሊኖር ይችላል። ያ ምንም አይደል። እንደ ማህበራዊነት፣ እንደ ጓደኝነት፣ እህታሞች ብዙ ነገር አንድ የሚያደርግ ነገር አለ። ግን የሚያለያየንም ነገር አለ። ያለያየናል ሲባል አሁን በጠቀስኳቸው በጥቃቅን ነገሮች። እና ለምንድን ነው እነኛን ሁለት ነገሮች ለእናንተ ላካፍላችሁ የወደድኩት? አብዛኞቻችን በአቋማችን እየተገኘን አይደለም። ጎረቤት ስላደረገው፣ ጓደኛዬ ስላሰራች፣ ጓደኛዬ ቤት ነው ያሰራችው፣ ስለዚህ ቤት ነው ማሰራት ያለብኝ። ቅድሚያ ታዲያ ቤተሰቦች የሚበሉት አላቸው? መጀመሪያ እንደው በቃ ያኔ ቅድሚያ ያለውን ነገር ደረጃ ማየት ነው ያለብን። ጓደኛሽ አንቺ ለቤቷ ጌጣጌጦችን ምናምን ለቤተሰቦቿ የምታደርግ ከሆነ፣ እዚህ ሆነን ስናስበው አንቺ መጀመሪያ በኪራይ ቤት ያሉትን ቤተሰቦችን ያንን እሷ ያደረገችውን ጌጣጌጥ የተለያየ ነገር ማስዋቢያ ያደረገችውን ከማድረግሽ በፊት ቤት መጀመሪያ አላቸው ወይ? አየሽ፣ እሷ ቤት ስላላት ያንን ጌጣጌጥ ለቤቷ የተለያየ ዲዛይን የሆነ ነገር አደረገች እንበል። አየሽ፣ እሷ ቤት ስላላት ከቤቱ ይሄዳል ብላ ሰዓቱ ነው ብላ ነው ያደረገችው። አንቺ ግን እሷ ስላለች ብለሽ አደረግሽ እንጂ ቤተሰቦች ያሉት በኪራይ ቤት ነው። ስለዚህ ጌጡ ምን አስፈለገ? የራስሽን አቋም ልትይዢ ይገባል ማለት ነው። ማንም ምንም ስላለን አይደለም ማንንም ነገር ማድረግ ያለብን። የመጀመሪያ ስሜታችሁን አዳምጡ። ደስተኝነት ራሱ ያለው የራሳችሁን ስሜት አዳምጣችሁ በምታደርጉት ነገር ላይ ነው። ያ ማለት የሰዎችን የጓደኛ የቤተሰብ ምክር አትስሙም እያልኩ አይደለም። በዛ እንዳትወቅሱኝና ማለት ነው። አማክሩ። መጀመሪያ ነገሮችን ለሰውም ስታማክሩ መጀመሪያ ለራሳችሁ አማክሩ። ደጋግማችሁ አስቡበት። Think twice ይባላል አይደለ? ሁለት ሶስቴ ደጋግሞ ማሰብ በዛ ነገር ማለት ነው። እና ከዛ በኋላ እንግዲህ የእናንተው ምርጫ አጥጋቢ ሆኖ ካልተገኘ ሌላ ሀሳብ፣ በተለያየ ሰው የተለያየ ሀሳብ ነውና ያለው፣ ማማከር፣ ሀሳብን መስጠት፣ መቀበል ብዙ ነገር አለ። ግን አቋም ልንይዝ ይገባል። አቋም ልንይዝ ይገባል። በቃ እነኛ ሁለት ሰዎች በህይወታችን ሁሌም እንደማይጠፉ እርግጠኛ መሆን አለብን። ስለዚህ ለእነኛ ሁለት ሰዎች ቦታችንን እንዳንለቅ እኛ ሚዛናዊ ሆነን አንድ እግራችን መሬት ረግጦ አንዱ ተንጠልጥሎ መሆን የለበትም። ሁለቱም እግራችን በሁለት እግራችን ችለን ቆመን መሆናችንን በየጊዜው በምናደርገው ነገር ሁሉ ራሳችንን alarm ልናደርግ ይገባል። እርግጠኛ ነኝ ሁላችሁም ትምህርት እንደምትወስዱበት ተስፋ አደርጋለሁ። ኢንሻአላህ እኔ ለራሴ የጠቀመኝን ይሄ ነገር ቃላቷ አንድ ልትሆን ትችላለች፣ ግን አስተንትነን ብዙ ነገር ካደረግን በተለያየ ቋንቋ በተለያየ ነገር የተለያየ ስሜት ይሰጠናል። ስለዚህ ይጠቅማችኋል ብዬ ያሰብኩትን ወደ እናንተ ሁሌም ለማድረስ ዝግጁ ነኝ። እንግዲህ ምናልባት ከተመቻችሁ like፣ share ለሌሎቹም አዳርሱላቸው። ለቻናሌ ደግሞ አዲስ ከሆናችሁ፣ ምናልባት ቤተሰብ ያልሆነን ከሆነ subscribe በማድረግ እንዲሁም ደግሞ የደወል ምልክቷንም በመጫን ቤተሰብ እንድንሆን ብዙ ነገሮችን እንማማራለን ብዬ አስባለሁ። ኢንሻአላህ በቀጣይ በሌላ ጊዜ ተመልሰን እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሁላችሁንም ለአላህ ብዬ እወዳችኋለሁ።